የጠብታ የደም መፍሰስ ከመጀመሪያ ያልተለመዱ የእርግዝና ምልክቶች ውስጥ አንደኛው ነው። ይህም የመተከል ደም መፍሰስ ወይም ደግሞ implantation bleeding በመባል ይታወቃል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምናየውና የምንመለከተው ያልተለመዱ ማለትም አንዳንድ ሴቶች ላይ ብቻ የሚታዩ የእርግዝና ምልክቶችን ይሆናል። ከዚህ በፊት እንደተመለከትነው የተለመዱ የእርግዝና ምልክቶችን አቅርቤላችሁ ነበር። ማለትም ሁሉም ሴቶች ላይ የሚታዩ፣ ሁሉም ሴቶች ላይ ሊፈጠሩ የሚችሉ የእርግዝና ምልክቶችን ከዚህ በፊት ተመልክተናል። ለምሳሌ እንደ ድካም፣ እንዲሁም ደግሞ የሽንት መጠን መጨመር፣ የማስመለስ ስሜት፣ የወር አበባ መቅረት ያሉ ምልክቶች ሁሉም ሴቶች ላይ ሊታዩ የሚችሉ የእርግዝና ምልክቶች ናቸው። ዛሬ ግን በስፋት የምንመለከተውና የምንዳስሰው ምንድን ነው? ያልተለመዱ የእርግዝና ምልክቶችን ማለትም አንዳንድ ሴቶች ላይ ብቻ ሊፈጠሩ የሚችሉ ምልክቶችን ይሆናል። ታዲያ እንደተለመደው ይህንን ቪዲዮ like እና share እንዲሁም subscribe እንድታደርጉ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። የመጀመሪያ ያልተለመዱ የእርግዝና ምልክቶች ትንሽ እንግዳ ሊመስሉ ይችላሉ። ነገር ግን ሁሉም ምልክቶች በእርግዝና ወቅት ከሚከሰት የሆርሞን ለውጥና ከሚኖራችሁ የፈሳሽ መጠን ጋር የተያያዙ ናቸው። ታዲያ ከእነዚህ ምልክቶች መካከል አንደኛው ከተከሰተባችሁ ምናልባትም እርጉዝ ልትሆኑ ስለምትችሉ የእርግዝና ምርመራ ብታደርጉ የተሻለና አስተማማኝ ውጤት ማግኘት ትችላላችሁ ማለት ነው። እነዚህ ያልተለመዱ የእርግዝና ምልክቶች ምን ምን እንደሆኑ አሁን እንመልከት። የመጀመሪያው የጠብታ የደም መፍሰስ የሚባለው ወይንም ደግሞ implantation bleeding የሚባለው ነው። የጠብታ የደም መፍሰስ የእርግዝና የመጀመሪያ ምልክቶች አንዱ ሊሆን ይችላል። የመተከል ደም መፍሰስ በመባልም ይታወቃል። ይህም የሚፈጠረው ከተጸነሰ ማለትም ከጸነሳችሁ ከ10 እስከ 14 ቀናት ውስጥ ሲሆን የተዳቀለው እንቁላል ወደ ማህፀን ሽፋን ሲጣበቅ ነው። የመተከል ደም መፍሰስ የሚፈጠረው የወር አበባችሁ ይመጣል ብላችሁ በምትጠብቁበት ቀናት አካባቢ ነው። ነገር ግን ይህ ምልክት ሁሉም ሴቶች አይታያቸውም ወይም exceptional ምልክት ነው። በአንዳንድ ሴቶች ላይ ብቻ ሊከሰት የሚችል ነው። ሌላው ምልክት ደግሞ ምንድን ነው? የምግብ አምሮት ወይም ደግሞ ጥላቻ ነው። ነፍሰ ጡር በምትሆኑበት ጊዜ ለአንዳንድ ሽታዎች የበለጠ ስሜታዊ ወይም sensitive ልትሆኑ ትችላላችሁ። ይህም ማለት አንዳንድ ምግቦች ሊያምራችሁ ወይንም ደግሞ ለአንዳንድ ምግቦች ጥላቻ ሊኖራችሁ ይችላል። ይህም አንዱ ከሆርሞን ለውጥ ጋር ተያይዞ የሚመጣ ምልክት ነው። ሌላው ምልክት ደግሞ ምንድን ነው? የፊትና የቆዳ ውበት ወይም ደግሞ የቆዳ ላይ ችግር ሊፈጠርባችሁ ይችላል። ይህም ማለት ለምሳሌ እንደ ብጉር ያሉ ነገሮች ሊፈጠሩ ይችላል። ይሄ የፊት ውበትና የቆዳ ውበት የሚለው ለምሳሌ ብዙ ጊዜ በሀገራችን ምን ይባላል? ነፍሰ ጡር ሴት ያው አምሮባታል ይባላል። ይሄ ሰውነቷ ያምራል ወይም ደግሞ እርግዝናው ተመችቷታል ተብሎ ይነገራል ወይም ደግሞ ሲወራ እንሰማለን። ይሄ የሚከሰተው በሕክምናው ዓለም እንዴት ሲሆን ነው የሚለውን ስንመለከት ደግሞ በእርግዝናችሁ ወቅት የሚጨምረው የደም መጠን እና ከፍ ያለ የሆርሞን መጠን ጥምረት ብዙ ደም በደም ቧንቧዎች እንዲገፉ ያደርጋል። ይህ ደግሞ በቆዳ ላይ የሚገኙት የቅባት አመንጪ እጢዎች የበለጠ እንዲሰሩና ወዝ እንዲያመነጩ ያደርጋቸዋል። እነዚህ የቅባት ወይም ደግሞ ወዝ አመንጪ እጢዎች መጨመራቸው ወይም ደግሞ ቅባት የማመንጨት እንትናቸው መጠን መጨመሩ ቆዳችሁ ወይም ሰውነታችሁ ለስላሳ፣ ያማረና አንጸባራቂ ገጽታ እንዲኖረው ያደርጋል ማለት ነው። ስለዚህ የእርግዝና ውበት ወይም ደግሞ እርግዝናው ተመችቷታል የሚባለው፣ አምሮባታል የሚባለው ከምን የተነሳ ነው ማለት ነው? እነዚህ የደም ግፊቱ ማለት ነው የቆዳ እጢዎች ላይ፣ እነዚህ የቅባት የሚያመነጩ የቆዳ እጢዎች ላይ በሚፈጥረው ተጽዕኖ ብዙ ቅባት እንዲያመርቱ ወይም ደግሞ እንዲያመነጩ፣ ወዝ እንዲተፉ ያደርጋቸዋል ማለት ነው። በዚህም ምክንያት ቆዳችሁ ያማረ፣ ሰውነታችሁ ያማረ ይሆናል ማለት ነው። ከዚህ ጋር ተያይዞ ታዲያ የወዝ መብዛት እንደሚታወቀው ብጉር ሊፈጥር ስለሚችል እንደ ብጉር ያሉ ወይም ደግሞ ማድያት ያሉ የቆዳ problem ኦችንም በእርግዝና ጊዜ ሊከሰትባችሁ ይችላል ማለት ነው። ስለዚህ የቆዳ ችግርም ሊመጣ ይችላል፣ ውበትም ሊፈጠር የሚችልበት አማካኝነት በእነዚህ የወዝ አመንጪ እጢዎች፣ ቆዳ ላይ በሚገኙት የወዝ አመንጪ እጢዎች አማካኝነት ነው ማለት ነው።
ሌላው ያልተለመደ ወይም ደግሞ በአንዳንድ ሴቶች ላይ ብቻ ሊከሰት የሚችል የእርግዝና ስሜት ምንድን ነው? የስሜት ለውጥ ነው። ይህም የስሜት ለውጥ ስንል ለምሳሌ ስሜታዊ ልትሆኑ ትችላላችሁ፣ በቀላሉ ልትከፉ ትችላላችሁ፣ መበሳጨት፣ ብስጩ ልትሆኑ ትችላላችሁ፣ መናደድ ወይም ደግሞ ቁጣ ቁጣ ማለት ሊኖር ይችላል። ይህ የሚሆንበት ምክንያት ታዲያ ምንድን ነው? በሆርሞን ለውጥ ወይም ደግሞ መብዛት ምክንያት ነው። ለምሳሌም እምባ እምባ ሚላችሁ ከሆነ የሚመከረው እንድታለቅሱበት ነው። ምክንያቱም በምታለቅሱ ሰዓት በሰውነታችሁ ውስጥ የበዛውን ሆርሞን balance ስለምታደርጉ ነው። ስለዚህ በእርግዝና ጊዜ የሚሰማችሁን ማንኛውንም ስሜት reflect ማድረግ ይኖርባችኋል። ያ ስሜት የመናደድም ይሁን የመበሳጨትም ይሁን ቁጣ ቁጣ ማለትም ስሜት ይሁን በሆርሞን level ኡ በሰውነታችሁ ውስጥ ስለሚጨምር በዛ መጨመር ምክንያት የመጣ ስለሆነ ያንን ስሜት ማድረግ መፈጸም ይኖርባችኋል ማለት ነው። ለምን? የሰውነታችሁን hormonal balance maintain ለማድረግ ወይም ለመጠበቅ ሲባል ማለት ነው። ሌላው ያልተለመደ ምልክት ደግሞ ምንድን ነው? አፋችሁ ውስጥ ብረት ብረት የሚላችሁ ከሆነ ነው። ይህ ማለት በአፋችሁ ውስጥ የብረት ጣዕም የሚሰማችሁ ከሆነ ወይም ምግብ ስትመገቡ ብረት ብረት የሚላችሁ ከሆነ የእርግዝና ምልክት ሊሆን ይችላል። ይህም dysgeusia በመባል ይታወቃል። የሚፈጠረው በኤስትሮጅን መጠን መጨመር ምክንያት ነው። ስለዚህ ይሄ metallic taste ይኖራችኋል። ምላሳችሁ ወይም ደግሞ አፋችሁ ብረት ብረት ሊላችሁ ሊሰማችሁ ስለሚችል ምግብ ስትመገቡም እንዲሁም ደግሞ ሳትመገቡም እንደዚህ አይነት ስሜት ሊኖር ስለሚችል አንዱ normal የሆነ የእርግዝና ምልክት ነው። ያልተለመደ የእርግዝና ምልክት እንደሆነ ልታውቁ ይገባል። ሌላው ምንድነው? የክብደት መጨመር ይኖራል። የእርግዝናችሁ ሶስተኛው ወር መጨረሻ አካባቢ የክብደት መጨመር ይበልጥ የተለመደ ይሆናል። ይህ የሚሆንበት ምክንያት በጡታችሁ መጠን መጨመር፣ በማህፀን ማደግ ምክንያት የእንሽርት ውሃ ስለሚጨምር፣ በእንግዴው ልጅ አሊያም ደግሞ በሰውነታችሁ ውስጥ በሚከማቸው የስብ መጠን ሊሆን ይችላል። ስለዚህ አንዱ የተለመደው ነው። ይሄ በእርግዝና ወቅት የክብደት መጠን መጨመር ይኖራል። ሌላው የሚኖረው ምልክት ደግሞ ቁርጠት ነው። አንዳንድ ሴቶች በእርግዝና መጀመሪያ ላይ መጠነኛ የሆነ የማህፀን ቁርጠት ወይም ደግሞ የሆድ ቁርጠት ሊያጋጥማቸው ይችላል። ነገር ግን ይሄ በጣም ከፍ የሚል ከሆነ፣ ማለት intensive ከሆነ፣ ቁርጠቱ ከባድ ከሆነ በአፋጣኝ ሕክምና ልታደርጉ የሚገባ ነው። ከዚህ በፊትም እንዳልኳችሁ አንዳንድ ያልተለመዱ የእርግዝና ምልክቶች ለረጅም ጊዜ የሚታያችሁ ከሆነ ሕክምና በቶሎ ማድረግ ይኖርባችኋል። ወይም ደግሞ ምልክቶቹ በጣም ከባድ ከሆኑ፣ ለምሳሌ እንደዚህ እንደ ቁርጠት አይነት ምልክቶች በጣም ከባድ ከሆኑ ወዲያውኑ በአፋጣኝ ሐኪም ማየት ይኖርባችኋል ማለት ነው። ሌላው የሚከሰተው ምልክት ወይም ደግሞ ያልተለመደው ምልክት ምንድን ነው? የሆድ ድርቀት ነው። የሆርሞን ለውጥ የምግብ መፍጫ ስርዓታችሁ እንዲዘገይ ያደርገዋል። ይህም የሆድ ድርቀትን ያስከትላል ማለት ነው። ሌላው በእርግዝና ወቅት የሚከሰተው ምልክት ምንድነው? ከመጠን በላይ ምራቅ ማመንጨት ነው። ይህም የሚሆነው የአፍ መድረቅን ለሚያስከትሉ ሌሎች እንግዳ በሽታዎች እናም ጣዕሞች፣ ለምሳሌ acidic የሆነ ነገር በምትመገቡበት ሰዓት እነዚህ የምራቅ እጢዎች ምንድነው በከፍተኛ መጠን ምራቅ ማመንጨት ይጀምራሉ፣ አፋችሁ መድረቁን ለመከላከል ሲባል ማለት ነው። ስለዚህም ከመጠን በላይ የምራቅ መመንጨት ሊኖር ይችላል ማለት ነው። ሌላው የምታስተናግዱት ወይም ደግሞ የሚታያችሁ ምልክት ምንድን ነው? የአፍ መድረቅ ነው። አንዲት ነፍሰ ጡር ሴት ሰውነቷ የማያቋርጥ እርጥበት ይፈልጋል። ነገር ግን የፈሳሽ እጥረት ለዚህ ሆርሞን የጎንዮሽ ጉዳት አስተዋጽኦ ያደርጋል። ሰውነታችሁ በተለይ በተለይ ፈጽሞ ማድረግ የሌለባችሁ ነገር እርጥበት በጣም ይፈልጋል በእርግዝናችሁ ወቅት ሰውነታችሁ። ስለዚህ በፍጹም ከ hydrate መራቅ የለባችሁም። ሰውነታችሁ ሁልጊዜም እርጥበቱን መጠበቅ ይኖርበታል። ውሃ መጠጣት አለባችሁ ወይም ደግሞ ፈሳሽ ነገሮችን መውሰድ አለባችሁ ማለት ነው በሌላ አባባል። ስለዚህ እነዚህን ነገሮች የፈሳሽ እጥረት ካለ ግን የአፍ መድረቅን ሊያስከትል ይችላል። ከላይ እንዳየነው ደግሞ የሆድ ድርቀትንም ሊፈጥርባችሁ ይችላል ማለት ነው። ነገር ግን ይሄ አንዳንድ ጊዜ በእርግዝና ወቅት ከሚከሰት የስኳር በሽታ ጋር ምልክት ጋር ወይም ደግሞ gestational diabetes ከሚባለው ጋር ሊመሳሰል ይችላል። ለዚህም የአፍ መድረቅ የሚከሰትባችሁ ከሆነ በአፋጣኝ ሕክምና ማድረግ ይኖርባችኋል ማለት ነው። ችላ ልትሉት አይገባም ይህንን ምልክት። ለምን? ከስኳር በሽታ ጋር በእርግዝና ወቅት ከሚከሰት የስኳር በሽታ ጋር ሊመሳሰል ስለሚችል ማለት ነው። ሌላው የሚታያችሁ ምልክት ምንድን ነው? የአፍንጫ መታፈን ነው። የሆርሞን መጠን መጨመርና የደም መመረት በአፍንጫችሁ ውስጥ ያለው የ mucous membrane ሊያብጥ፣ ሊደርቅና በቀላሉ እንዲደማ ሊያደርገው ይችላል። ይህ ምናልባትም አፍንጫችሁ እንዲጨናነቅ ወይም ደግሞ እንዲታፈን ሊያደርግባችሁ ይችላል ማለት ነው። ሌላው የሚከሰተው ምልክት ምንድን ነው? በአፍንጫ ውስጥ ወይም ደግሞ በአፍንጫ በኩል የደም መፍሰስና የድድ መቁሰል ሊኖር ይችላል። ይህ የሚሆንበት ምክንያት በእርግዝና ወቅት በአጠቃላይ የደም መጠን ስለሚጨምር በደም ስሮች ላይም ተጨማሪ ተጽዕኖ ስለሚፈጥር እነዚህ የነርቭ ሴሎች ስሜታዊ ወይም sensitive እንዲሆኑ ስለሚያደርግ በአፍንጫችሁ በኩል ደም ሊፈሳችሁ ይችላል ማለት ነው። ይሄም ያልተለመደ የእርግዝና ምልክት ውስጥ አንዱ ነው። ሌላው የሚታያችሁ ምልክት ምንድነው? የሴት ብልት ፈሳሽ መጨመር። ይሄ ማለት የደም ፍሰት ሳይሆን የስሜት ፈሳሽ ወይም ደግሞ በፍትወት ወይም ደግሞ በወሲብ ወቅት የሚከሰት የሴት ብልት ፈሳሽ አለ። ያ ፍሰቱ ሊጨምር ይችላል ማለት ነው። ይህ ምልክት ለአንዳንድ ሴቶች አስደሳችና ለሌሎቹ ደግሞ የማይመች ሊሆን ይችላል። እንደዚህ አይነት ፈሳሽ በብልታችሁ በኩል የሚወጣ ከሆነ ማለት ነው። ይህ ፈሳሽ ከብልታችሁ በሚወጣበት ጊዜ የፍትወት ፍላጎታችሁ ይጨምራል። ብዙ ሰዎች በእርግዝና ወቅት ምን ያህል የፍትወት ስሜት ሊሰማቸው እንደሚችል ሲያስቡት በጣም ሊገረሙ ይችላሉ። ነገር ግን ጥሩ ስሜት ያላቸው የፍትወት ሆርሞኖች በእርግዝና፣ በወሊድና ጡት በምታጠቡበት ወቅት በጣም ንቁ መሆናችሁን ከግምት ውስጥ ማስገባት ይኖርባችኋል። ስለዚህ normal ነው እንደዚህ አይነት የስሜት ወይም ደግሞ የፍትወት ወይም ደግሞ የወሲብ የግንኙነት ፍላጎታችሁ የሚጨምሩ እነዚህ አይነት ፈሳሾች ሊከሰቱ ወይም ደግሞ ሊፈሳችሁ ይችላል። Normal ነው። እንደዚህ አይነት ፈሳሽ የሚከሰትም ከሆነ ውስጣችሁ የሚፈልገውን ነገር ማድረግ እንዳለባችሁ ይመከራል ማለት ነው። ወይም ደግሞ ስሜታችሁ የሚለውን ነገር ማድረግ ይኖርባችኋል። አንዱ ያልተለመደ ከሚባሉ የእርግዝና ምልክቶች ውስጥ አንዱ ስለሆነ ማለት ነው። ሌላው የሚታየው ምልክት ምንድነው? የልብ ምት መጨመር ነው። ከጸነሳችሁ ከ8 እስከ 10 ሳምንታት አካባቢ ልባችሁ በፍጥነትና በከባድ መምታት ሊጀምር ይችላል። ይህ በመደበኛነት በሆርሞኖች ምክንያት የሚፈጠር ነው። በእርግዝናችሁ ወቅት የደማችሁ ፍሰት በ30 እና በ50% መካከል ይጨምራል። ይህ ደግሞ የልብን ስራ ጫና ይፈጥራል። ስለዚህ በጣም heart beat ኣችሁ ሊጨምር ይችላል። ይሄም ግን በጣም severe እና intensive ከሆነ ሕክምናና ሐኪም ማየት ይኖርባችኋል ማለት ነው። ሌላው ምልክት ምንድነው? በእግራችሁ ጀርባ ላይ ጥቋቁር የደም ስሮች ሊፈጠሩ ወይም ደግሞ ሊያብጡ ይችላሉ። ይህ የሚፈጠረው የሆርሞኖች ለውጥና የደም መላሽ ስሮችን ቀለም ወደ ጥቁር ይቀይራችኋል። ይሄ ማለት ምንድነው? የደም ዝውውር ለውጥም ይህንን ሊፈጥር ይችላል ማለት ነው። አንደኛ ሆርሞኖች፣ ሁለተኛ ደግሞ የደም ዝውውር ራሱ ስለሚጨምር፣ ያው እንግዲህ በእርግዝና ወቅት አንዱ የደም ፍሰት ስለሚጨምር ወይም ደግሞ የደም መጠን ስለሚጨምር በሰውነታችሁ ውስጥ፣ ይሄም የደም ዝውውሩ እንደዚህ አይነት የደም ስሮችን ወደ ጥቁር መልክ ሊቀይራቸው ይችላል። ስለዚህ በእግራችሁ ጀርባ ላይ እንደዚህ አይነት ምልክቶችን ልታዩ ትችላላችሁ ማለት ነው። ሌላው ምልክት ምንድነው? የማዞር ስሜትና የትንፋሽ ማጠር ነው። ይህም የሚሆንበት ምክንያት የልብና የደም ዝውውር ለውጦች የደም ግፊታችሁ ላይ፣ የልብ ምታችሁ ላይና አተነፋፈሳችሁ ላይ ተጽዕኖ ሊያሳድሩ ይችላሉ። ነገር ግን እነዚህ ምልክቶች ከሌላ ህመም ጋር አብረው ከተሰሟችሁ ወይም ከደቂቃዎች በላይ ወይም ከ moment ወይም ደግሞ ከተወሰኑ ደቂቃዎች በላይ የሚቆዩ ከሆነ፣ ለረጅም ሰዓት የሚቆዩ ከሆነ በአፋጣኝ ሕክምና ማድረግ ይኖርባችኋል። በጣም ከባድ የእርግዝና ምልክት ሊሆን ስለሚችል፣ ሌላም ችግር ሊያመላክት ስለሚችል፣ አንደኛ የትንፋሽ ማጠሩ ወይም ደግሞ የማዞር ስሜቱ ከሌላ ህመም ጋር ተደምሮ የሚመጣ ከሆነ ወይንም ደግሞ ለረጅም ሰዓት የሚቆይ ከሆነ ሕክምና ልታደርጉ ይገባል ማለት ነው። ይህንንም ችላ ልትሉት የማይገባ የእርግዝና ምልክት ነው። እንግዲህ ክቡራን አድማጮቼ፣ ከላይ እንደተመለከትናቸው እነዚህ በስፋት ያየናቸው ያልተለመዱ የእርግዝና ምልክቶች መካከል የሚመደቡ ናቸው ማለት ነው። ነገር ግን እነዚህ አንዳንድ ያልተለመዱ የእርግዝና ምልክቶች ለረጅም ሰዓት የሚቆዩ ከሆነ ችላ ልትሏቸው የማይገቡ ወይም ደግሞ በአፋጣኝ ሕክምና ልታደርጉ ያስፈልጋል ማለት ነው። ለምሳሌ እንደ ሆድ ድርቀት ያሉ፣ የማዞር ስሜት ያሉ ወይም ደግሞ በጣም የአፍ መድረቅ ያሉ ችግሮች ሌሎች ተጓዳኝ የጤና ችግሮች ወይም ደግሞ የእርግዝና ስጋትን ሊፈጥሩ ስለሚችሉ ለረጅም ጊዜ የሚታዩአችሁ ከሆነ በአፋጣኝ ሕክምና ወይም ደግሞ ሐኪም ማየት ይኖርባችኋል ማለት ነው። እንግዲህ ክቡራን አድማጮቼ፣ በአጠቃላይ ለዛሬ ያቀረብኩላችሁ የጤና ትምህርት ይህን ይመስል ነበረ። I hope ግንዛቤና እውቀት እንደሰጣችሁ ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን ፕሮግራም መከታተል ትችላላችሁ ማለት ነው። በሚቀጥለው ፕሮግራማችን ደግሞ አስጊ የሆኑ የእርግዝና ምልክቶች፣ ማለትም በእርግዝና መጀመሪያ ላይ ሊታዩ የሚችሉ አስጊ የእርግዝና ምልክቶችን በስፋት የምንመለከትና የምንዳስስ ይሆናል ማለት ነው። ለዛሬ የነበረን ግን የጤና ትምህርት በዚህ ላይ ያበቃው። አብሬያችሁ የነበርኩት ዶክተር አማን ነበርኩኝ። በሌላ ጠቃሚና አስተማሪ ቪዲዮ ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።